አሁን እንግዲህ ቅድም እንዳያችሁት ይህን አይነት website መጥቶልናል። ሜኑዎቹን እንዴት እንዲሆኑልን የፈለግነው SMS R፣ እቺ R ምልክት እንዲኖራት፣ ከዛ በኋላ home፣ ከዛ student፣ grade እና course። SMS ማለት student management system ማለት ነው። እንደዛ አድርገን እንድንሰራ ነው የታሰበው። ስለዚህ ምንድን ነው የምናደርገው? እዚህ navigation ኣችን ላይ እንመጣና clean እናድርጋቸው። ምክንያቱም ብዙዎቹ navigation ኖች አያስፈልጉንም። ለምሳሌ ከዚህ ጀምሬ እነዚህን list ኦች በሙሉ ላጥፋቸው፣ አያስፈልጉኝም። አሁን እስኪ save ላድርገው። ማን ጠፋ ማለት ነው? ወደዚህ ልምጣ። Team ም አያስፈልገኝም። አሁን እዚህ ጋር team ሄዷል። ስለዚህ United የሚለው drop down፣ እነዚህ ይሄ drop down አያስፈልገኝም። ስለዚህ United የሚለውንም አጠፋዋለሁ። ብሎግ ይኖር። Okay፣ እዚህ ጋር መጥቼ ይህን በሙሉ በሙሉ አጠፋዋለሁ። እስኪ እናየው። Okay፣ አሁን refresh እያደረገ ነው። ስለዚህ help እና ብሎግ ብቻ ቀሩን። Bootswatch የሚለውን ምን በሚል እተካዋለሁ? SMS በሚል እተካዋለሁ። ተመልከቱ። እዚህ ጋር ልምጣ። አሁን clean እየሆነ መጣ ማለት ነው navigation ኣችን። እነዚህ button ኦችም አያስፈልጉኝም። To that matter button የሚለውን ታጠፉታላችሁ። ምንም ችግር የለውም። Okay, good. Now እዚህ ጋር ልምጣ። Bootswatch የሚለውን ማን እለዋለሁ? SMS እለዋለሁ። SMS እለዋለሁ። በነገራችን ላይ ይህ syntax አለ። Ampersand slash 174 ብላችሁ semicolon ካደረጋችሁት እዚህ ጋር መታችሁ ማለት ነው። እንደዚህ ብላችሁ ከጻፋችሁት trademark መጻፍ ማለት ነው። Ampersand slash የመሰላል ምልክት ማለት ነው። Hash, sorry, ampersand hash 174 ብላችሁ ከጻፋችሁ SMS ብሎ አመጣላችሁ ማለት ነች። R የምትለዋን ለማምጣት ነው ይህን የጻፍኩት። እቺ ማለት R ማለት ነች። እና ይህንን በተመለከተ ኦንላይን ታገኛላችሁ። የተለያዩ ለምሳሌ trademark፣ copyright ምናምን ብትሉ ማለት ነው። ለምሳሌ አሁን ጉግል ላይ መጥቼ copyright HTML code ብለው automatically code ኡን ይሰጠኛል ማለት ነው። ይህን ለመጻፍ ምን አይነት ኮድ መጻፍ አለብኝ የሚለው especially W3Schools በደንብ አለው symbol ኦቹን በተመለከተ ማለት ነው። ወደ ታች ስትሄዱ ይኸው copyright ማለት እቺ ነች ወይም እቺ ወይም ይሄ ማለት ነው። ይታያችኋል አይደል? Trademark ማለት ደግሞ 174 ነው። ስለዚህ እዚህ ጋር መታችሁ እነዚህን ሁሉ ማግኘት ትችላላችሁ ማለት ነው። የፈለጋችሁትን syntax ለምሳሌ እንበልና የጃፓን የን ለመጻፍ ብትፈልጉ ይህን ነገር መጻፍ ትችላላችሁ ማለት ነው። አሁን ይችን ኮፒ ባረጋት እና እዚህ ጋር መጥቼ ከ trademark ቀጥዬ ብጽፋት ተመልከቱ ምን እንደሚያደርግ website ኣችንን ታዩታላችሁ። ስለዚህ ይህንን ምልክት ይጨምራታል ማለት ነው። እንደዚህ እያደረጋችሁ መጻፍ ትችላላችሁ። Not big deal. Okay, now አሁን እኛ የምንፈልገው ምንድን ነው? የመጀመሪያው እንትናችን የመጀመሪያው ሜኑ እንዲሆን የምፈልገው home ነው። ከዛ student፣ ከዛ ኮርስ፣ ከዛ grade፣ ከዛ ኮርስ የሚል ነው። ስለዚህ ምን አደርጋለሁ? ይህንን home እለዋለሁ። ይህንን ኮፒ አደርገዋለሁ። Okay፣ ይህን ብሎግ የሚለውን ላጥፋው። ተመልከቱ። ይህን እንደዚህ ላድርገውና good. Okay፣ እዚህ ጋር ልምጣ። Home፣ students፣ ከዛ grade፣ ከዛ course። Okay፣ እስኪ እናየው። Okay፣ አሁን refresh እያደረገ ነው page ኣችን። ይህን ይመስላል ማለት ነው። ተመልከቱ። Home አለን፣ students አለን፣ grade አለን፣ ኮርስ አለን። ከዛ wrap Bootstrap የሚል አለን። እሱን እናጠፈዋለን። Wrap Bootstrap የሚለው ይሄ ነው መጨረሻ ላይ ያለው ማለት ነው። ስለዚህ ምን አደርጋለሁ? ይችን a ን አጠፋትና completely ማለት ነው። Input type, sorry, እዚህ መጥቼ input type text እለዋለሁ ማለት ነው። Placeholder አሁን ትዝ የሚላችሁ ከሆነ እዚህ ውስጥ search የምትል ታያችኋለች። Search dash dot የሚል እሱን ለመጨመር ከፈለጋችሁ placeholder ትሉና search ብላችሁ dash dash ትሉታላችሁ ማለት ነው። Placeholder ማለት እንትናችሁን የሚያስቀምጥላችሁ ማለት ነው። Watermark የሚያስቀምጥላችሁ ማለት ነው። Save ልበለው እስኪ እናየው፣ እንግባና ወደ website ኣችን። Yeah, looks nice። አሁን ተመልከቱ። Only difference ምንድን ነው? ይሄኛው rounded corner ነው፣ ይሄኛው rounded corner አይደለም። ቅድም ትዝ የሚላችሁ ከሆነ Bootstrap ን ጭነናል። In addition to Bootswatch Bootstrap የሚያስፈልገን እዚህ ላይ ነው፣ ይህንን ነገር modify ለማድረግ ማለት ነው። ስለዚህ Bootstrap ን የምንጠቀም ከሆነ የራሱን የቻለ class አለው። Class እንልና Bootstrap ን በተመለከተ አንድ ኮርስ አለን። እሱን መከታተል ትችላላችሁ። Really very interesting የሆነ ኮርስ ነው። እዚህ ጋር መተን form control እንለዋለን። Form, sorry, form dash control እንለዋለን። እስኪ እናየው። Yeah, አሁን looks really nice። አሁን እዚህ ጋር ምን መጣልን? Welcome student management የሚል መጣ። Click ስናደርገው ግን የትም ቦታ አይሄድም። ታያችኋል አይደል? ስለዚህ አሁን እንዴት ነው የምናደርገው የሚለውን አንድ በአንድ አሳያችኋለሁ ማለት ነው። አሁን ሜኗችንን አስተካክለናል። እንደምታዩት menu ዋችን exactly the same menu structure ኖሮታል ከዚህኛው ጋር። ይሄኛው እንደዚህ ነው። ይሄኛው actually font ኡ ትንሽ ነው፣ it's not big deal። የኛ font ኡ H1 ስለሆነ font ኡ ትልቅ ነው፣ ብዙም ችግር የለውም። Except that we did it። አሁን እንደምታዩት ይህንን ሜኑ እና ይህንን ሜኑ ሰርተናል ማለት ነው። Menu ዋችን ready ነው ማለት ነው። አሁን we are continuing to develop components ማለት ነው። አሁን component ኦቹ የምታዩቸው home፣ student፣ grade፣ course የሚባሉ component ኦች ያስፈልጓቸዋል። በነገራችን ላይ component ን ማሰብ ያለባችሁ እንደ box ብላችሁ ውሰዱት። Boxes of items። ለምሳሌ አሁን የአንድ box ውስጥ ያለ እቃ complete ነው ሆኖ box ውስጥ መታሸግ ያለበት ከአንድ ቦታ ship ሲደረግላችሁ። እንግዲህ ያው እዚህ አሜሪካ ባለው context ነው የምነግራችሁ። ስለዚህ box ውስጥ ከ box እያወጣችሁ ነው የምታስቀምጡት። ስለዚህ home ስትነኩ ከ box ውስጥ home ውስጥ የ home ን component በሙሉ አምጥቶ እዚህ ውስጥ ይጨምርላችኋል። Student ን student፣ grade ን grade፣ course ን course ውስጥ ያመጣላችኋል ማለት ነው። Component፣ any component ደግሞ ምን ምን እንዳለው አይተናል። ምን ምን አለው? Spec የሚባል አለው፣ HTML አለው፣ CSS አለው፣ TypeScript አለው። ስለዚህ እነዚህን ፋይሎች በሙሉ automatically ራሱ ይጨምርላችኋል ማለት ነው። እነሱን እናያለን። እንዴት ነው create የምናደርገው component ኣችንን የሚለውን የሚቀጥለው part ኣችን ነው ማለት ነው። አሁን እስካሁን ድረስ ምን አይተናል? Menu ዋችንን create አድርገናል። Look and feel ኡን አስተካክለናል። Bootstrap ጨምረናል። Font Awesome ጨምረናል። Then the next one is adding components የሚለው ነው። Component ኦቻችንን ጨምረን እንዴት ነው routing የምንሰራው የሚለውን አብረን እናያለን ማለት ነው። ከኔ ጋር ሆናችሁ ተከታተሉ። Then it will be very interesting.